ወንሑር ቤቶ እስመ እምጽዮን ይወፅእ ሕግ ወቃለ እግዚአብሔር እምኢየሩሳሌም። ንስአለማ ለመድኃኒትነ በትፍሥሕት። ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን።
ንስአለማ ለመድኃኒትነ።
ትፍሥሕት። ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን። በትፍሥሕት ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን። ዋካ ይእቲ ወብርሃን።
እግዚአብሔር ውስተ ማእከላ ይእዜና።
ወቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ሰበከ ዮሐንስ ቃለ ወልደ እግዚአብሔር።
የዮሐንስ ወንጌል ምዕራፍ 10 ከቁጥር 22። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኋችሁ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደ ነገርኋችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ለዘላለሙ ይፈረድበታል።
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መመርቅሃ መርቅሃ ሃሌሉያ ሃሌሉያ አመ ወርቅሃ ኢየሩሳሌም ክረምቱ አንሶሰወ ኢየሱስ ኢየሩሳሌም በሕዋረ ሰሎሞን እንዘ ይገብር መንክረ ወይትመረጐዝ መስቀለ አንሶስ።
በኢየሩሳሌም ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ።
ጸሎት በኢየሩሳሌም ስማዕ ጸሎተ ኵሉ ዘሥጋ ወለከ ይፌኑ ጸሎት በኢየሩሳሌም ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ ይበል።
የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ። ኢየሱስም ወደ ፊልጶስ አገር ቂሳርያ በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ።
አሉት። እርሱም እናንተስ ማን ትሉኛላችሁ? አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ ዓለትም ነህ። በዚህች ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆችም ሊያጠፏትና ሊያነዋውጧት አይችሉም። የመንግሥተ ሰማያት መክፈቻም እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማይ የተፈታ ይሆናል። ያን ጊዜም ኢየሱስ ክርስቶስ እንደሆነ ለማንም እንዳይናገሩ ለደቀ መዛሙርቱ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱም።
ሃሌሉያ።
የሉቃስ ወንጌል ምዕራፍ 6 ከቁጥር 45 ከቁጥር 46። ስለምን ጌታ ሆይ፣ ጌታ ሆይ ትላላችሁ፣ የምለውን አታደርጉምን? ወደ እኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ። ቤት ሲሠራ አጥርቆ የቆፈረ በዓለት ላይም የመሠረተ ሰውን ይመስላል። ጎርፍ በመጣ ጊዜ ወንዙ ያን ጊዜ ገፋው፣ በዓለት ላይም ስለተመሠረተ ሊያናውጠው አልቻለም። ሰምቶ የሚያደርገው ግን ያለ መሠረት በምድር ላይ ቤቱን የሠራ ሰውን ይመስላል። ወንዙ ገፋው፣ ወዲያውም ወደቀ። የዛ ቤት አወዳደቅም ታላቅ ሆነ። እንጸልይ። ቅዱስ ሰማያዊ ፋሲካ። እግዚኦ
ከመ ትኩኖ ማኅደሮ።
ማኅደሮ ዛቲ ምዕራፍ ለዓለም
ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ።
የዮሐንስ ወንጌል ምዕራፍ 10 ከቁጥር 1። እውነት እውነት እላችኋለሁ፣ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ እረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። በወልድ ያመነ የዘላለም ሕይወት አለው አለ።
እግዚኦ መሐረነ ክርስቶስ።
ሃሌሉያ።
ሃሌ ሃሌ
ሃሌሉያ ሃሌሉያ። መንጽሓ ለኢየሩሳሌም አንሶሰወ ውስተ መርሕባ ኢየሱስ ክርስቶስ ምስለ መላእክቲሁ ዖዳ በደሙ ቤዘዋ በዕፀ መስቀሉ ዐተባ ኢየሱስ ክርስቶስ ምስለ መላእክቲሁ ዖዳ በደሙ ቤዘዋ በዕፀ መስቀሉ።
ሃሌ
ሉያ።
ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዘ እምገቦ አመ ሕማማቱ ለሰማይ አቅድሞ ፈጠረ ወበምድር ተከለ ደብተራ ቀደሳ በማኅደረ ርስያ።
እመ ብዙኃን ማርያም እመ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና የቅዱሳኑ ክብር ነሽና እንሰጥሻለን ቅኔ ምስጋና የወለድሽልን የሕይወት መና ዝናብ ያለብሽ ታናሽ ደመና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ ግሩም ሙዳየ መና ግሩም ሙዳየ መና ትሕትና ልብስሽ ትሕትና ልብስሽ ፍቅር ውበትሽ ጽንሰ ዘሌላ ሰላምታ ድምፅሽ እሳት አጥበሻ ሳልዘምርልሽ መቼ ይመሻል። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና የፀሐይ መውጫ ምስራቅ ሆነሽ ታላቁን ብርሃን አየንብሽ አትጨልምም ሕይወታችን ልጅሽ እስካለ ፀሐያችን ሙዳይ ግሩም ሙዳየ መና ግሩም ሙዳየ መና ሙዳይ ግሩም ሙዳየ መና ግሩም ሙዳየ መና ሊለነ ሰላም ለኪ ተማኅፀነ በኪዳንኪ ንርግብ ምስለ ወልድኪ ሰማይ ወምድር ያወድሱኪ ሙዳየ መና ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሰአሊ ለነ ሰላም ለኪ ተማኅፀነ በኪዳንኪ ንርግብ ምስለ ወልድኪ ሰማይ ወምድር ያወድሱኪ ሙዳየ ግሩም ሙዳየ መና